የሰው ሰራሽ አስተውሎት ወይም artificial intelligence ቴክኖሎጂን በመጠቀም ህብረተሰቡ በቀላሉ መረጃ ማግኘት እንዲችል እየሰራ እንደሚገኝ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታወቀ። በኢንስቲትዩቱ የበለጸገና ኩፕ ኮቦት በሚል መጠሪያ የተሰጠው መረጃ መለዋወጫ ሮቦት ወይም chatbot በኦሮሚያ ህብረት ስራ ባንክ አገልግሎት ላይ ዋለ። መሐመድ ራህመቶ።
የሰው ሰራሽ አስተውሎት ማለትም artificial intelligence ቴክኖሎጂ በዓለም ላይ በተለያዩ ዘርፎች አገልግሎት በመስጠት የዲጂታል ዓለም ሽግግርን በማሳለጥ ላይ ይገኛል። በኢትዮጵያም የዘርፉን ማህበራዊና ምጣኔ ሀብታዊ ፋይዳ ከግምት በማስገባት የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከአንድ ዓመት በፊት ተቋቁሞ ወደ ስራ በመግባት ለፋይናንስ ተቋማት ማዘመኛ የውይይት መለዋወጫ ሮቦት ማበልጸጉን ዋና ዳይሬክተሩ ኢንጂነር ወርቁ ጋቸና ገልጸዋል።
ይህንን ስራ ስንጀምር ባንኮች ጋር መገናኘት ነው የነበረው። ከባንኮች ጋር ከተገናኘንና ያለውን ጥቅምና አገልግሎቱን ከተነጋገርን በኋላ በ positive መልክ ከመለሱን የግል ባንኮች ውስጥም አንዱ የኦሮሚያ ኮኦፕሬቲቭ ባንክ ነው። ኦሮሚያ ህብረት ስራ ባንክ ባለሙያዎችም በየደረጃው ያሉ ኃላፊዎችም ትብብር ለዚህ ለመጨረሻ ውጤት ደርሰዋል ማለት ነው።
ኩፕ ኮቦት የተሰኘው ፕሮግራም 6 ሚሊዮን ብር ወጪ የወጣበትና ለኦሮሚያ ህብረት ስራ ባንክ የተላለፈው ህብረተሰቡን ተጠቃሚ ለማድረግ እንደሆነ ኢንጂነር ወርቁ ጋቸና ተናግረዋል።
የእኛ ዓላማ ዋናው ለህብረተሰባችን አገልግሎት፣ ቀልጣፋ አገልግሎት ባንኩ ሰጥቶ ባንኩም ደግሞ ራሱን ሲቀይር በርካታ ስራዎች ለወደፊት አብረን የምንሰራቸው በ artificial intelligence solution ማግኘት ያለባቸው ስራዎች ብዙ ስራዎች አብረን አለን። ብዙ ስራዎችን አብረን እንሰራለን። ብዙ ስራዎችን አብረን እንቀጥላለን። እኛም እንደ አዲስ ተቋም ደግሞ ሰርተን ማስረከብና ለውጤት እንደምናበቃ ለማሳየት ነው። አንዱ እንግዲህ ከእናንተ ጋር እንደዚህ አይነት ስምምነቱንም ስራውንም የገባ ነው።
ፕሮግራሙ በእንግሊዝኛ፣ በአማርኛና በአፋን ኦሮሞ ቋንቋዎች 24 ሰዓት የመረጃ አገልግሎት እንደሚሰጥ የጠቆሙት የኦሮሚያ ህብረት ስራ ባንክ ፕሬዚዳንት ደርቤ አስፋው ለህብረተሰቡ ትልቅ ፋይዳ እንዳለውም ገልጸዋል።
አንድ officer ከሚሰጠው መረጃ በላይ ሰዎቹ በቀላሉ በዚህ application ሰፊ መረጃ የሚያገኙበት ይሆናል ማለት ነው። አንድ ሰው ብድር ለመበደር ግለሰብ ሲሆን ምን ማምጣት እንዳለበት፣ private limited company ሲሆን ምን ማምጣት እንዳለበት፣ share company ሲሆን ምን ማምጣት እንዳለበት፣ የውጭ ምንዛሪ rate ን ሲፈልግ፣ የቅርንጫፍ location ሲፈልግ፣ የ ATM location ሲፈልግ፣ ቅድም ሲነሳ እንደነበረው የሂሳብ balance ኡን ሲፈልግ እና ባንኩን በሚመለከት ማንኛውም ነገር ማወቅ የሚፈልገውን መረጃና ሊሰጥ የሚፈልገውንም አስተያየት ካለ ልንገናኝ የምንችልበት ወደፊት እንግዲህ ወደ transactional level የሚያድግ ይሆናል ማለት ነው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና የሰው ሰራሽ አስተውሎት ቴክኖሎጂ መሰረቱ መረጃ በመሆኑ የመረጃ ማዕከል እየተገነባ መሆኑን ጠቅሰው በቀጣይ በሌሎች ዘርፎችም አገልግሎቱን ለማስፋት እየተሰራ ነው ብለዋል።
ጤና ዘርፍ ላይ እየሰራን ነው ያለ ነው። በግብርና ዘርፍ ላይ እየሰራን ነው። ከ financial ዘርፍ ደግሞ ባንኮች ጋር ቅድም እንደገለጽኩት ነው። ብዙ ሀገሮች ተጠቅመዋል። ይህን ችግር ፈተዋል። እኛም ይህን ተጠቅመን እነዚህን ችግሮች መፍታት እንችላለን። በሁሉም ሴክተር ጋር ከሁሉም ጋር በመተባበር ጀምረናል አብዛኛውን ነገር። አሁንም ብዙ ይቀረናል። እንግዲህ ያው እንዳልከው አንድ አመት ነው። እሱን የያዝነውን በደንብ ይዘን ሌሎች ላይም እንሄዳበታለን።
በሮቦቱ የማሰልጠን ሂደት ወቅት የኦሮሚያ ህብረት ስራ ባንክ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመሆን በቅርበት ለአንድ ዓመት ሲሰራ እንደነበር ተነግሯል።